ስጋት ለማስወገድ እንደሆነ የገለጸው ህወሓት ቅድመ ሁኔታዎች ከተሟሉ በመርህ ደረጃ ከአፋር ክልል ለመውጣት ቁርጠኞች ነን ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ በትናንትናው ዕለት በትዊተር ገጻቸው አስፍረዋል። በመጀመሪያ ደረጃ የተቀመጠው ቅድመ ሁኔታ ለትግራይ ህዝብ ወሳኝ የሆነው ሰብአዊ እርዳታ ለማድረስ አስተማማኝ መተላለፊያዎች ሊኖሩ ይገባል የሚል ሲሆን፣ በሁለተኛ ደረጃ ዘላቂ፣ ያልተገደበ፣ ወቅታዊና በቂ የሆነ እርዳታ ለማቅረብ የሚያስችል አሰራር መዘርጋት አለበት ብሏል። የሰብአዊ እርዳታ አቅርቦት ጉዳይ ጥቂት የጭነት መኪናዎች ወደ ትግራይ በእነዚህ ቀናት ይገባሉ በሚለው ሊወሰን አይገባም። ይልቁንም ጉዳዩ ወደ ትግራይ መደበኛ፣ በቂና ያልተገደበ እርዳታ እንዲገባ ለማድረግ የሚያስችል አሰራር አለ የሚለው ነው ብለዋል አቶ ጌታቸው ረዳ። አክለውም እርዳታ ወደ ትግራይ የማድረስ ሁኔታ በኢትዮጵያ ባለስልጣናት ፍላጎት መሰረት እንዲገባና እንዲቀር የሚሆን የበጎ አድራጎት ተግባር ተደርጎ ሊወሰድ አይገባም በማለት አስፍረዋል። ከጥቂት ሳምንታት በፊት የፌዴራሉ መንግስት በትግራይ ክልል ሰብአዊ እርዳታን በተቀላጠፈ ሁኔታ ለማድረስ ሲባል ግጭት ለማቆም መወሰኑን ተከትሎ የትግራይ ኃይሎችም የተኩስ አቁም እንዳደረጉ አስታውቀዋል። መንግስት ግጭት የማቆም ውሳኔውን ባስታወቀበት መግለጫው የትግራይ ኃይሎች ከማንኛውም ጥቃት እንዲታቀቡና በኃይል ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ ጠይቆ ነበር። ከሰሞኑ ህወሓት ሰራዊቱን ኤሬብቲ ተብሎ ከሚጠራው የአፋር ክልል አስወጥቻለሁ ያለ ሲሆን፣ ከዚህም ውሳኔ ላይ የደረሰው ለሰብአዊነት ሲባል የተደረሰው ስምምነት ተከብሮ ያልተገደበ ሰብአዊ እርዳታ ትግራይ እንዲደርስ ነው ማለቱ ይታወሳል። የትግራይ መንግስት ያለውን ግጭት በሰላማዊ መንገድ ለመፍታት ቁርጠኛ ነው ያሉት አቶ ጌታቸው በሶስተኛ ደረጃ የሚያስቀምጡት በትግራይ ያለውን አጸያፊ እገዳ ሲሉ የጠሩትን መነሳት ነው። ይህ እገዳ ተነስቶም አስፈላጊው የማህበራዊ ኢኮኖሚ አገልግሎት መመለስ እንዳለበት ጠይቀዋል። ከጦርነቱ ጋር ተያይዞ በትግራይ ክልል እንደ መብራት፣ ውሃ፣ ስልክ፣ ትራንስፖርትና ባንክ የመሳሰሉ መሰረታዊ አገልግሎቶች ተቋርጠው ይገኛሉ። በመጨረሻም የእነዚህ ሁኔታዎች አፈጻጸም ከሚመለከታቸው ባለድርሻ አካላት ጋር በመመካከር እንደ ተባበሩት መንግስታት ባሉ ገለልተኛ ዓለም አቀፍ አካላት ሊረጋገጥ ይገባል ብለዋል አቶ ጌታቸው ረዳ። የተባበሩት መንግስታት እንደሚለው ወደ 10 ሚሊዮን የሚጠጋ ህዝብ በሰሜን ኢትዮጵያ የሰብአዊ እርዳታ የሚያስፈልገው ሲሆን፣ ከነዚህ ውስጥ ከግማሽ በላይ የሚሆኑት በትግራይ ክልል ውስጥ የሚገኙ መሆናቸውን ገልጿል። 18 ወራት ያስቆጠረው ይህ ጦርነት እንዲቋጭ አሜሪካን ጨምሮ የአፍሪካ ህብረትና ሌሎች አጋሮች ጥረት እያደረጉ ይገኛሉ። በትግራይ ክልል መቀለ ከተማ የሚገኘው የአይደር ሪፈራል ሆስፒታል በቀን ከ4 እስከ 6 አስክሬኖች የሚሸኝበት ደረጃ ላይ እንደደረሰ ለቢቢሲ ገለጸ። በመድኃኒትና ሕክምና አገልግሎት እጥረት ከሞቱት መካከል የሆስፒታሉ የጤና ባለሙያዎች እንደሚገኙበትም አሳውቋል። ቢቢሲ ያነጋገረው የሆስፒታሉ የነርሲንግ አገልግሎት ኃላፊ ቴዎድሮስ ካሳይ ከጦርነቱ በፊት ከትግራይ፣ አማራና አፋር ክልሎች ለሚመጡ ታካሚዎች አገልግሎት ይሰጥ የነበረው ሆስፒታል አሁን መዳከሙን ገልጿል።
ለውጥ መጥቷል ከተባለበት ካለፉት 4 ዓመታት ጀምሮ ለሆስፒታላችን ሲሰጥ የነበረ ድጎማ፣ የሕክምና ቁሳቁስ መድሎ ሲደርስ ቆይቷል። ሲዳከም የቆየ ሆስፒታል ነው። ላለፈው አንድ ዓመት ካለምንም በጀት እየሰራን ነው። በአሁኑ ሰዓት 30% በሚሆን አቅም ነው አገልግሎት እየሰጠን ያለ ነው። የመድኃኒት ክምችታችን ወደ 10% ብቻ ወርዶ ነበር። ከዓለም ጤና ድርጅት የመጣ እርዳታ ተጨምሮበት ግን ክምችቱ 20% ደርሶ ነበር። ለሆስፒታላችን የተሰጠው መድኃኒት በ2 ሳምንት ውስጥ ነው ያለቀው። የተሰጠን መድኃኒት በመጠን ብቻ ሳይሆን በአይነትም እጅግ አነስተኛ ነበር። እንደ ካንሰር፣ ደም ብዛት ላሉ ለዓመታት የሚቆዩ ማለት ክሮኒክ ህመሞች ምንም አይነት መድኃኒት አልገባም። ስለዚህ ለ3 ሳምንታት ታይቶ የነበረው የአገልግሎት መሻሻል በአሁኑ ጊዜ ተመልሶ ወደ ነበረበት ወርዷል።
ለላብራቶሪ የሚውሉ ግብአቶች፣ የተለያዩ መድኃኒቶች፣ ማሽኖች ማንቀሳቀሻ ኤሌክትሪክ፣ ተኝተው ለሚታከሙ የሚቀርብ ምግብ እንዲሁም ለሰራተኞች የሚከፈል በሌለበት ትልቅ ሆስፒታል ውስጥ ለመስራት እንደሚቸገር ቴድሮስ ይናገራል። በሆስፒታሉ የድንገተኛ ክፍል ነርስ ገብረይ አብዩ ሰዎች ለሕክምና መጥተው እያየናቸው ሕይወታቸውን ሲያጡ እጅግ እናዝናለን ይላል።
ሰራተኛው በተቻለው መጠን ገብቶ እየሰራ ነው። እየራበውና ሌሎችም ችግር ኖሮበት ነው የሚሰራው። በረሃብ ምክንያት የሚቀሩ ባልደረቦቻችን አሉ። ይህን ሁሉ ተቋቁሞ ስራ የሚገባ ሰራተኛ እስኪወድቅ ድረስ ነው እየሰራ ያለው። ልባችን እየደማ ነው። ከባድ ሁኔታ ላይ እንገኛለን። ሰዎች ሙያዊ ድጋፍን ፈልገው ሲመጡ ምንም ሳታደርግላቸው ስትቀር ስራ ቦታ ብቻ ሳይሆን ሄደህም ሰላም አታገኝም። ሌሊት ተኝተህ ወደ ህሊናህ የሚመጣ ብዙ ነገር አለ። ሕፃናት መጥተው በORS ወይም በሌላ ትንሽ ነገር ሕይወታቸውን ማትረፍ እየተቻለ ይህ ባለመኖሩ ስታጣቸው በጣም ከባድ ነው። እጆችህን አጣጥፈህ ነው ቆመህ የምታየው። ልብህን የሚያደማ እንጂ ደስ ብሎህ የምትሰራው ስራ አይደለም።
አሁን ላይ የትራንስፖርት አገልግሎት ባለመኖሩ ለ11 ወራት ደሞዝ ያልተከፈላቸው ሰራተኞች ወደ ሆስፒታሉ እስከ 2 ሰዓት ተጉዘው እንደሚደርሱ ቢቢሲ ያነጋገራቸው የጤና ባለሙያዎች ይገልጻሉ። የአይደር ሆስፒታል ነርሲንግ አገልግሎት ኃላፊ ቴድሮስ እንደሚለው የመድኃኒትና የሕክምና አገልግሎት እጥረት የታካሚዎችን ሕይወት ብቻ ሳይሆን የጤና ባለሙያዎችንም ሕይወት እየቀጠፈ ነው ይላል።
በዚህ 2 ወር ሁለት ነርሶች ሞተውብናል። መዳን ይችሉ ነበር፣ ግን መድኃኒት ማግኘት አልቻሉም። MRI ስለማይሰራ መታየት አልቻሉም። ማሽኑ ቢሰራ ኖሮ ሕክምና አግኝተው መዳን ይችሉ ነበር። በተለይም አንደኛዋ ነርስ ይህ ማሽን እየሰራ ስላልሆነ በሽታዋን በግልጽ ማወቅ አልተቻለም። በዚህም ምክንያት ህመሟ ጸንቶ ሞታለች። ሁለተኛው ነርስ ደግሞ ሊወስደው የሚገባ መድኃኒት እዚህ ሆስፒታል ስለሌለ ያጣነው ባልደረባችን ነው። አሁን በቀን እስከ አራት አልፎም እስከ ስድስት አስክሬን ከዚህ ሆስፒታል ይሸኛል። ከዚህ በፊት ግን በ2 ወይ 3 ቀን አንድ ሬሳ ነበር የሚወጣው።
በትግራይ ባለው የጥሬ ገንዘብ እጥረት ምክንያት ሆስፒታሉ ለሚሰጠው አገልግሎት ከታካሚዎች የሚጠይቀው ክፍያ እስከ 90% ያነሰ መሆኑን ባለሙያዎቹ ተናግረዋል። ለታካሚዎቹና ለተወሰኑ ሰራተኞች ይቀርብ የነበረ ምግብ ላለፉት 10 ቀናት ስለተቋረጠ እስከ 240 የሚደርሱ ታካሚዎች ወደ ቤታቸው እንደተሸኙም ገልጸውልናል። አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። የኢትዮጵያ አትሌቲክስ ፌዴሬሽን በስለት ለተገደለችው ኬንያዊት አትሌት ዳማሪስ ሙቱዋ የተሰማውን ሐዘን ገልጿል። ፌዴሬሽኑ በትላንትናው ዕለት በማህበራዊ ትስስር ገጹ ባወጣው መግለጫ በ28 ዓመቷ አትሌት መገደል የተሰማውን ጥልቅ ሐዘን ገልጾ ለቤተሰቦቿ፣ ወዳጅ ዘመዶቿና አድናቂዎቿ መጽናናትን ተመኝቷል። የአትሌቷ የረጅም ርቀት ሯጮች ማዕከል በሆነችው ኢተን ከተማ ሲሆን ተገድላ የተገኘችው እስክንድር ኃይለማርያም የተባለ ኢትዮጵያዊ ፍቅረኛዋም ዋና ተጠርጣሪ እንደሆነ ፖሊስ ገልጿል። ሩሲያ ዩክሬንን መውረሯን ተከትሎ በተከሰተው የምግብ ቀውስ ዓለም የሰብአዊ ጥፋት እያጋጠማት ነው ሲሉ የዓለም ባንክ ፕሬዝዳንት ገለጹ። ፕሬዝዳንቱ ዴቪድ ማልፓስ ቀውሱ ከቀጠለ የምግብ ዋጋ ንረት በመቶ ሚሊዮኖች የሚቆጠሩ ሰዎችን ወደ ድህነት እንደሚገፋ ገልጸዋል። ሊዲያ ሞገስን በርካቶች የሚያውቋት ላምባ በተሰኘው ፊልም ላይ ነው። የዛሬዋ ተዋናይትና የማርኬቲንግ ባለሙያ ሊዲያ ተማሪ ሳለች የምትታወቀው በተደባዳቢነቷ ነበር። ለምን ስንላት ተማሪዎች ያበሽቋት ያሸማቀቋት ስለነበር ራሷን ለመከላከል ትደባደብ እንደነበረ ነግራናለች። አሁን ላይ ተማሪዎች በእድሜ ኩዮቻቸው ማሸማቀቅ ወይንም በእንግሊዝኛው bullying እንዳይደርስባቸው ንቅናቄ ታደርጋለች። ከባልደረባችን ኢዮብ ሞገስ ጋር ያደረገችው ቆይታ እነሆ።
ከማሸማቀቅም አልፎ ማሳቀቅ፣ አንድ ሰው በመብቱ ወይም ደግሞ በተሰጠው ነገር እንዳይተማመን ወይም ደግሞ ማድረግ የሚፈልገውን ነገር እንዳያደርግ የሰዎች ተጽዕኖ ሲደረግ፣ በሰዎች ሲገፋ ማለት ነው bullying። እና ለእኔ ትንሽ ነገር ሆኖ አያውቅም። እኔም ምናልባት ስላሳለፍኩትም ይሆናል ለሚጠቃው ሰውና ለሚደረግበት ሰው ከበድ ብሎ የሚታይ ነገር ነው። በእኛ ህብረተሰብ ደግሞ የሆኑ group ኦች አሉ ከፍተኛ ነገሮችን የሚያካሂዱ እና ደግሞ የሆነ ደግሞ የእነዛን ሰዎች ሀሳብ የማያሟላ ሰው ትክክል አይደለም ተብሎ ሌላ ደግሞ የሚጨቆን ሰው አለ እና ይሄ ጨቋኝና አስጨቋኝ የሚባል አይነት የሁለት group ኦች ውስጥ ያለ እንትን ነው የሚሆነው።
እነዚህ bully የሚያደርጉ ሰዎች መጀመሪያ ላይ ምንድን ነው ማድረግ የጀመሩት?
ትንሽ ደግሞ ራሴንም አላስጠቃም ነበር እና እነሱ በሚሉት መንገድ አልሄድም። ሲሳቅ አልስቅም፣ ሌሎች ተማሪዎች ላይ ሲቀለድ አልቀልድም። እና የመጀመሪያ ጊዜ የነበረኝ experience ምንድን ነው እና በጣም ከትምህርት ቤት ውስጥ ተሰሚነት ካላት ልጅ ጋር አልተግባባሁም እና ተጣላሁ። የዛኔ እንዴት ተብሎ ለእሷ fight ተደርጎ እኔ bully መደረግ ጀመርኩኝ ማለት ነው። ሶስት section ነበረ። እያንዳንዱ ክፍል 40 40 ተማሪ ነበርን። የተጣላሁት ከአንድ ልጅ ጋር ነው፣ ክፍል ውስጥ ካለች ልጅ ጋር። ሌሎቹ ሁለት section ኦች የኔን ክፍል ጨምሮ ሶስት section ሊያናግሩኝም ጓደኛ ሊሆኑኝም ፈቃደኛ አልነበሩም። አብዛኞቹ፣ ሁሉንም ባይሆንና ስትገባ ስትወጣ ስም ይሰጥሃል፣ ቦርሳ ውስጥ የሆነ ነገር ይደረጋል። በዛ ተማሪ ይሳቃል፣ ይሾፋል። Class ውስጥ presentation ኦች ካሉ እሱን ወጥቼ present ሳረግ ይሳቅብኛል፣ ወረቀት ይወረወራል፣ ምሳቃ ይሰረቅብኛል። አንዳንድ ጊዜ ምሳቃዬ ቦርሳ ውስጥ ሙሉ ተደፍቶ አገኘው ነበር። ለአስተማሪዎች ጋር ሲሄድ ይሄ ቀልድ fun ልጅነት ነው ተደርጎ ይወሰድ የነበረው እና ማንም አያዳምጠኝም ነበር። ከዛ እኔም ደግሞ ጉልበተኛ ሆንኩኝ። ራሴን defend ማድረግ ነበረብኝ። ቤት ውስጥ ያለም ሰው አያዳም እንትን አይልም። ትምህርት ቤቱን ስላልወደድሽው ነው፣ complain ነው ሁሌ የምታረጊ፣ ኃይለኛ ነች ብዙ ሰው ይለኝ ነበር። አንቺ እኮ ኃይለኛ ስለሆንሽ ነው ማለፍ ትችያለሽ ምናምን ነበር እባል የነበረው።
እንግዲህ ሰዎችን ለመከላከል ራስሽን defend ለማድረግ ትሞክሪ ነበር፣ ግን ብቻሽን ስትሆኚ ምን አይነት ስሜት ይፈጥርብሽ ነበር?
ሁሉ ጊዜ ጥፋተኝነት ስሜት ይፈጥርብሃል። ምክንያቱም ህይወቴ ደግሞ ቤተክርስቲያን ውስጥ አድጌያለሁ። ሌላም ደግሞ ስፖርተኛም ነበርኩኝ፣ martial art ምናምን፣ እና እነዚህ ሁለቱም ቦታዎች ተደባደቡ፣ ተጣሉ ምናምን አይ መልካም ሰው ስለመሆን ነው የምትማሩ ሁለቱም ጋር፣ እና ጥሩ ስሜት አይሰማኝም ነበረ ስለ ራሴ። ሁለት ነገር ነው፣ የጥፋተኝነት ስሜት ይሰማኛል። አንዳንድ ጊዜ ደግሞ የሚነግሩኝ ነገር እውነት ይመስለኛል። ምክንያቱም ቅጣት እቀጣለሁኝ፣ ብጣላ፣ somebody ሰድቦኝ ወይ bully አድርጎኝ ብደባደብ 15 ቀን፣ ሳምንት ትምህርት ቤት suspend እደረግ ነበር። ወይ እናቴ አባቴ ያኮርፉኛል፣ ይቆጡኛል። እኔ ራሴ ተጠቅቼ defend ላረኩት punishment ስለነበረኝ ያ punishment ኦ በቃ ሰውላ እኔ ነኝ ማለት ነው ጥፋተኛ፣ እነሱ right ናቸው ማለት ነው። ወይ እንዳሉት ቀጫጫ ነኝ፣ ወይ እንዳሉት መልኬ አያምርም፣ ወይ እንዳሉት ጸጉሬ ነው ያለህን ነገር እንዳትወደው እና ስለ ራስህ ስላለህ ግምት እንዲቀየር ሌላ state of mind ነው የሚኖርህ ስለ ራስህም ማለት ነው።
በፊልም ላይ በጣም ብዙ ሰው ያደነቀልሽን ትወና I think ሽልማትም አግኝተሽበታልና እንዴት አልፈሽው ያ ነገር ሳያስቀርሽ እንዴት ይሄንን አልፈሽ የምትፈልጊበት ወይም ደግሞ እዚህ ትልቅ ደረጃ ላይ እንዴት ልትደርስ ይቻልሽ?
እኔ እግዚአብሔርን አመሰግናለሁ። በጣም ቀላል አይደለም። Still affect ያደርግሃል እና በዛ ውስጥ ማለት ቀላል አይደለም። ይሄ ግን ጅምር ነው። ከዚህ በኋላ ብዙ ነገሮችን መስራት አስባለሁ። ፈተናዎቹ ይቀጥላሉ። ስራ ቦታ ላይ bullying አለ። ትምህርት ቤት ውስጥም ትልቅ የሆነ ዩኒቨርሲቲ ውስጥም ተማሪ bully ያደርግሃል። Bullying ፊልም ኢንዱስትሪ ውስጥ አለ። በጣም በሚገርም ሁኔታ ሁሉም ቦታ በገቢ observe ካረግኩና notice ካደረግከው bullying አለ። ግን አንደኛ መልመድ፣ ሁለተኛ ስለ ራስ ያለን አመለካከት ማስተካከል፣ ራስ ላይ መስራት፣ መጠንከር፣ እምነት፣ ጽናት እነዚህ ነገሮች ላይ እንድጠናከር ያደርጋል። አንዳንድ ጊዜ በልጅነት እና በጣም በትንሽ ወጣትነት እድሜ ላይ የሚያጋጥሙን ነገሮች ለምደህ በኋላ ላይ ከባባድ ነገሮች ሲመጡ እንዲከብድህ አይሆንም።
ሰዎች በተለያየ መልኩ ልክ አንቺ ባለፍሽበት መንገድ ያልፋሉ። ቤተሰብ፣ ትምህርት ቤት፣ የህግ አካላት ይህንን ነገር ትኩረት አድርገው አለመስራታቸው ምን አይነት ኪሳራ፣ ጉዳት ያስከትላል ብለሽ ታስቢያለሽ?
እንደኔ አይነት ብዙ ተማሪዎች ትምህርት መሄድ ላይፈልጉ ይችላሉ። Might be one of the reason ብዙ ትምህርት ቤት የማይሄዱ ልጆችን ትፈጥራለህ ማለት ነው። ተማረ ኃይል አይኖርህም። ተምሮም ተመርቆም በራሱ የሚተማመን ሰው አይኖርም። ትክክል ያልሆኑ መንገዶች ውስጥ ሙስና፣ ዘረኝነት፣ እነዚህ ነገሮች የሚመጡት ከእንደዚህ አይነት ሀሳብ ትንሽ ትንሽ ከሚመስሉን ትምህርት ቤት ውስጥ ከምናያቸው፣ ቤት ውስጥ ከምናያቸው ህጻናቶች ጭንቅላት ውስጥ ከሚፈጠሩ ሀሳቦች ናቸው። ለምን ቅድም እንዳልኩ ሁላችንም የልጅነታችን ላይ የነበረን ነገሮች ውጤት ነን። ተገንብተን ነው ሰው የሆን አይደል? ብዙ ብቁ ዜጋዎችን፣ በጣም ብዙ ህልም ያላቸው ልጆችን እናጣለን።